ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? ለማታውቁኝ ሰዎች ቤርሳቤል መላኩ እባላለሁ። የዘመን Travel Agent ባለቤት ነኝ። ዛሬ ደግሞ እንግዳ ይዤላችሁ መጥቻለሁ። ዛሬ የምናወራው ርዕስ ደግሞ ከቤት ጋር በተያያዘ ነው። ማለትም እንግዲህ ቤት ተከራይተን የምን ሰዎች አለን፣ ከመንግስት ተከራይተን የምንኖር፣ በአሁን ሰዓት ያው ብዙ ችግሮችን እየሰማን ያለ ነው። Utility መክፈል ይኖርባቸዋል፣ የቤት ኪራይ መክፈል ይኖርባቸዋል እና ብዙ ሰዎች ደግሞ ያው ባለው ከኮቪዱ ጋር በተያያዘ ብዙ ሰዎች እየከፈላችሁ እንዳልሆነ ማውቃለሁ። ልታውቋቸው የሚገቡ information ኖች አሉና እንግዲህ እህታችን ወይዘሪት ሀና ግሬስ መታ እሷ ደግሞ አንዳንድ ሀሳቦችን share ታደርገናለች። ይህን ፕሮግራም ደግሞ ለሌሎች share አድርጉት። ምክንያቱም አንዳንድ ሰዎች ቤት በሚገባ ሰዓት የተቸገሩ ሰዎች ጋር ቢደርስ እነዛ ሰዎች ሊጠቀሙበት እንደሚችሉ ስለማምን ይሄንን ሁላችን የምናደርግ ለዘመድ፣ ለወዳጅ፣ ለወገን share አድርጉልን። ተባረኩ። አሁን ወደ እህቴ ሀና ወስዳችኋለሁ። ሰላም ሀንዬ፣ እንኳን በሰላም መጣሽ።
እንኳን በሰላም ቆየሽኝ እህታችን፣ እግዚአብሔር ይባርክሽ። አድማጮቻችን ሀና እባላለሁኝ። ዛሬ እንግዲህ መግቢያው ላይ እንደተነገረው የምንነጋገረው ለተከራዮች፣ እንግዲህ የቤት ባለቤቶችም እንኖራለን፣ ተከራይተንም የምንኖር እንኖራለን። በዚህ በተለይ ኮቪድ ከመጣ ጀምሮ ብዙ ሰዎች mortgage ኣቸውንም የመክፈል ኪራያቸውንም የመክፈል ችግር፣ ያው በኮቪድ ምክንያት ስራ አጥነት ስለነበረ ከስራ የተቀነሱ፣ እንደገና ደግሞ ከነጨራሹም ስራቸውን ያጡ፣ ንግድ የነበራቸው ንግዳቸው የተዘጋ፣ ሁላችሁም እንደምታውቁት እንግዲህ በኮቪድ ምክንያት ብዙ ችግር እንደነበረ፣ በተለይ በገንዘብ በፋይናንስ ብዙ ችግር እንደነበረ ለብዙዎቻችንም ግልጽ ነው። እና ምንድን ነው ያው ካለፈው መማር፣ ለምሳሌ አሁን አንድ አመት ተኩል ድረስ ኮቪድ ከኛ ጋር አለ። ምን ያህል ደግሞ እንደሚቀጥል አናውቅም። እሱን እግዚአብሔር ነው የሚያውቀው። ነገር ግን ባለፈው ችግር ውስጥ እንደወደቅን አሁንም ነገም ከነገ ወዲያም የሚሆነውን ስለማናቅ ተመልሰን እንደገና በወደቅንበት ችግር እንዳንወድቅ ተከራዮችም እንሁን፣ ቤት ያለን የምንሆን፣ ንብረት ያለን የምንሆን፣ ድርጅት ያለን የምንሆን፣ ዋናው ማወቅ ያለብን ነገር ምንድን ነው? ከዚህ ከኮቪድ ጋር አብሮ ተያይዞ በ community ያችን፣ ባለንበት state፣ በ city ው፣ በ county ው ምን ምን resource ኦች አሉ? ምን መረጃ አለ? ምንድን ነው መንግስት ያዘጋጀው? በተለይ ተከራዮችንም የቤት ባለቤት የሆኑትንም ለመርዳት መንግስት ያዘጋጀው ነገር ምን አለ የሚለው ነገር በጣም ለሁላችንም የሚጠቅም ነው። ምክንያቱም በተከራይና በአከራይ እንደገናም ደግሞ በ mortgage በሚሰጡ በባንኮችን በ financial institute የተለያዩ ህጎች ተቀያይረዋል። የአከራይና ተከራይ ህጎች በየ state ኡ ተቀያይሯል። ከ federal government ጀምሮ፣ ከዋናው ከ federal government ጀምሮ state ኡ፣ county ው፣ city ው የቀያየራቸው ህጎችና ደንቦች አሉ። በኮቪድ ምክንያት በመጣው የፋይናንስ ችግር በዛ ምክንያት ሰው በተለይ ኪራዩን መክፈል የማይችል፣ mortgage ኡን መክፈል የማይችል ሰው ልጆቹን እና ቤተሰቡን ይዞ homeless እንዳይሆን፣ homelessness ወይንም የቤት አጥነትን፣ ከቤት የመባረርን ነገር ለመቀነስ መንግስት ያወጣቸው ብዙ ህጎች ከዚህ በፊት የነበሩ የተከራይና የአከራይ ወይንም ደግሞ mortgage የሚያበድሩ ሰዎች፣ mortgage ን ከኛ የሚጠብቁ ሰዎች ያላቸውን መብትና ግዴታ የሚቀይሩ አንዳንድ ህጎች ስለወጡ እኔ ይጠቅማል ብዬ የምለው ምንድን ነው፣ ሁላችንም በተለያየ state ስለምንኖር የየ federal government ያወጣው ህግ ሁሉንም state ቢነካም state ኡ፣ city ው፣ county ው የራሱ የሆነ ደግሞ ጥቃቅን የሆኑ ለውጦች ስላሉ፣ ስለዚህ በአካባቢያችን ያለውን የተለወጠውን ነገር ህጉን፣ ደንቡን፣ እንደገና ደግሞ ህግና ደንቡን ብቻ ሳይሆን፣ ምክንያቱም የዚህን ሀገር ህግና ደንብ ማወቅ የሚጠቅመን ነገር ምንድን ነው? ህጉንና ደንቡን ካወቅን መብታችንን እና ግዴታችንን መጠበቅ መብታችንን ማስከበር እንችላለን። ነገር ግን ህጉንና ደንቡን የነበረውን ወይንም የተቀየረውን የማናቅ ከሆነ አንደኛ የሚጠበቅብንን ማሟላት አንችልም። የሚጠበቅብንን ካላሟላን ራሳችንን ችግር ውስጥ እንጨምራለን። እንደገና ደግሞ የእኛንም መብት ማስጠበቅ አንችልም።
ስለዚህ እኔ አሁን ማሰምርበት ነገር ምንድን ነው? የ state ኣችሁን ህግ ማወቅ፣ የሲቲያችሁን፣ የካውንቲውን፣ ከ federal government የተለቀቀውን በተለይ ቤትን በሚመለከት፣ mortgage ን በሚመለከት፣ ተከራይና አከራይን በሚመለከት በዛ ውስጥ ያለውን ማወቁ ይጠቅመናል ለማለት ነው። እንግዲህ ሁሉንም አሁን በዚህ በአጭር ጊዜ መጥቀስ ባይቻል በተለይ ለተከራይና ለአከራዮች መንግስት አሁን በተለይ ከ April 1st እስከ July 1st ባለው credit ላይ ለምሳሌ ከ April 1st ጀምሮ እስከ April 1st 2020 ጀምሮ እስከ July 1st 2021 አንድ ሰው ኪራይ ሳይከፍል ዝም ብሎ ቤት ውስጥ ከተቀመጠ ያንን ለብዙ ጊዜ የአንድ ወር ካልተከፈለ ለ credit report report ይደረጋል። አሁን ግን መንግስት ብዙ ሰው ላይከፍል ስለሚችል የብዙ ሰው rent ባለመክፈሉ credit report ኡ እንዳይበላሽበት እና የወደፊቱን እዚህ ሀገር እንደምታውቁት ብዙ ነገር መኪናም ለመግዛት፣ ቤትም ለመግዛት፣ ቤትም ለመከራየት፣ ሌላ ቦታ ለመቀየር credit ኣችሁን check ያደርጋል። ስለዚህ አሁን በኮቪድ ምክንያት ኪራይ መክፈል ያልቻሉ፣ mortgage መክፈል ያልቻሉ ወደ credit report ኣቸው እንዳይተላለፍ መንግስት ትንሽ እንትን አድርጓል፣ ህጉን ቀይሯል። አንደኛው እሱ ነው። ሌላው ደግሞ ምንድን ነው? CDC ራሱ በቅርቡ ያወጣቸው ህጎች አሉ። እስከ October 3rd ድረስ፣ October 3rd 2021 ድረስ eviction protection declaration ያወጣው አለ። ምክንያቱም አሁንም ቢሆን ለተከራዮች እየተከላከለላቸው ነው፣ አከራዮች ከቤት እንዳያስወጧቸው። ያ ግን eviction protection declaration form ተሞልቶ ለአከራዩ መሰጠት አለበት። ያ ለአከራዩ ከተሰጠ እዛው ቤት ውስጥ መቆየት ይቻላል። ለአከራዩ court ሄዶ ይውጣልኝ ሊል አይችልም። ግን ፎርሙን መምላት ያስፈልጋል። ስለዚህ ብዙ detail ባንሄድ ብዙ information ካስፈለጋችሁ HUD፣ HUD፣ Housing and Urban Development፣ በጣም ብዙ የ housing information ኖች ያሉበት ነው። ለሁሉም state ማለት ነው። የ federal government website ነው። HUD፣ HUD ብላችሁ ብትገቡ እዛ ላይ ለተከራይም፣ ለአከራይም፣ ለቤት ላለውም፣ ለ home owner ኦችም information በደንብ በብዙ አይነት መልኩ ዘርዘር ባለ መልኩ የምትፈልጉትን information፣ ተከራይ ነን ካላችሁ ተከራይ በሚለው ስር ብዙ ዝርዝር የሆነ information አለ። የቤት ባለቤት ነን ካላችሁ በቤት ባለቤትነት ስር ብዙ information አለ። Counselor እንኳን አሉ፣ የ housing counselors። ቁጥሩ ካስፈለገ 1-800-569-4287። Website ላይ ብትገቡ ይመረጣል። ካልሆነም በዚህ ቁጥር ደውሎ information ማግኘት ይቻላል። ስለ COVID related resources፣ ከኮቪድ ጋር አብሮ የመጡ resource ኦችን በተለይ rent ን እና utility ን በሚመለከት፣ mortgage ን በሚመለከት ብዙ detail የሆነ information በየ state ኡ ከፋፍለው ነው ያደረጉት እና ይሄንን website suggest አደርግላችኋለሁ። 800-569-4287። Website ኡ ግን ብትገቡ በጣም በዝርዝር ብዙ information ታገኛላችሁ። እንደገና ደግሞ 211 ብትደውሉ በ community ያችሁ ያለውን resource በተለይ ጉግል ማድረግ የምትችሉ፣ ኮምፒውተር መጠቀም የምትችሉ COVID related eviction prevention rent assistant ብላችሁ ብትገቡ ወይም eviction prevention rent assistant ብላችሁ ብትገቡ በአካባቢያችሁ ያሉትን social service agency ዎች በተለይ በ zip code ስለሚከፋፈል እዛ ውስጥ በአጠገባችሁ ያለ social service agency rent ና utility የሚከፍሉላችሁ ልታገኙ ትችላላችሁ። ስለዚህ መንግስት ያወጣው ህግ rent ሳትከፍሉ መቀመጥ ትችላላችሁ ማለት አይደለም። Rent መከፈል አለበት። ነገር ግን መክፈል ባትችሉ አከራዩ እስከ ተወሰነ ጊዜ ድረስ ሊያባረራችሁ አይችልም ማለት ነው። ነገር ግን ዞሮ ዞሮ የተጠራቀመውን ገንዘብ የመክፈል ኃላፊነት አለበት ማለት ነው። ተከራዩ ከመንግስትም እርዳታ ያገኝ፣ ከጎረቤትም ይበደር፣ የመክፈል ግዴታ አለበት። ስለዚህ ይሄንን ካልኩኝ ይበቃል። እዳ ተሽሯል ማለት አይደለም። እዳ ተጠራቅሞ አንድ ቀን መከፈሉ ስለማይቀር ከሚጠራቀም resource ኦችን ፈልጎ በዛ አሉ። በጣም በጣም በብዙ ሚሊዮን የተለቀቁ ገንዘቦች አሉ በየ community ው ማለት ነው። ስለዚህ ይሄንን resource access ማድረጉ ይመረጣል። Okay፣ እንግዲህ አሁን ይህን ካልኩኝ የመንግስት ቤቶችስ ጥቅማቸው ምንድን ነው? መንግስት ከኮቪድም በፊት ይሁን ከኮቪድ በኋላ የመንግስት ቤቶች አሉ። ለምሳሌ እንደ Section 8፣ እንደ Section 42፣ እንደ public housing፣ affordable housing የሚሏቸው በጣም ብዙ ፕሮግራሞች አሉ። ይሄ ኮቪድ ስለመጣ አይደለም። HUD website የነገርኳችሁ HUD HUD የነገርኳችሁ website ብትገቡ የመንግስት ቤቶች ፕሮግራሞችን qualify ደግሞ እንዴት እንደምትሆኑ ያሳያችኋል። ሆኖም ግን አሁን ጠቀስ ጠቀስ አደርግላችኋለሁ ምን አይነት ፕሮግራሞች እንዳሉ። Advantage ኡ ምንድን ነው? የሚጠቅመው ነገር ምንድን ነው? የመንግስት ቤት ወይንም ደግሞ ከመንግስት ድጎማ የምንወስድባቸው ፕሮግራሞች ምንድን ነው ጥቅሙ? ልክ እንደ ኮቪድ አይነት ችግር ቢመጣ ስራ የምንሰራ ሰዎች ስራችንን በምናጣበት ጊዜ ምንም አንከፍልም። ያ ማለት እንዳሁኑ ምንም ሳንከፍል ይጠራቀምብናል ማለት አይደለም። የመንግስት ቤቶች እነ Section 8፣ እነ Section 42፣ እነ ማለት Section 8 public housing፣ Section 8 ራሱ ሁለት አይነት ነው። Project based አለ፣ tenant based አለ። እነሱ ካሉን advantage ኡ ምንድን ነው? ስራ ሲኖረን እስከ 30% ድረስ እንከፍላለን። ስራ ከሌለን ግን ምንም አይነት ነገር አንከፍልም። Utility ኤሌክትሪክ ቢኖር፣ ውሃ ቢኖር፣ ጋዝ ቢኖር ያንን መንግስት ራሱ utility ውንም rent ኡንም ይከፍልልናል ማለት ነው። ስለዚህ እንዳሁኑ መደናበር አይኖርም። እንዳሁኑ በጣም ያልተፈለገ ጫና በህይወታችን አይኖርም። እንዳሁኑ እዳ በእዳ አንሆንም። እኔ የምመክረው ነገር ምንድን ነው? በተለይ አዲስ ወደ ኢትዮጵያ ወደ አሜሪካ፣ ኢትዮጵያ ወደ አሜሪካ አዲስ የመጣን ሰዎች ልክ እንደመጣን ሌላውንም ሌላውንም ነገር እንደምናደርገው ስማችንን የመንግስት ቤት ላይ ማስገባት። ብዙዎቹ waiting list አላቸው፣ ተጠባባቂ list አለ። በተለይ Section 8 የሚገኝ አይደለም። ምክንያቱም በጣም ጥሩ ፕሮግራም ስለሆነ ከአንዱ state ወደ ሌላ state እንኳን ያንን voucher ይዞ መሄድ ይቻላል። ለምን? Transferable ነው፣ ተዘዋዋሪ ነው። ከአንዱ county ወደ ሌላው county፣ ከአንዱ state ወደ ሌላው state ይዞ መሄድ ይቻላል። እና የተወሰነ አመት አይደለም። ያንን እናንተ income ኣችሁ ዝቅተኛ እስከሆነ ድረስ በዛ ፕሮግራም ተጠቃሚ የመሆን ከ10 አመት በላይ፣ ከ15 አመት በላይ፣ ከ20 አመት በላይ የዛ ፕሮግራም ተጠቃሚ መሆን ይቻላል። ግን ጎሉና አላማው ሰው ወደ አሜሪካ ሲመጣ ኑሮውን አሻሽሎ ከኪራይ ቤት ወደ ከመንግስት ቤት ወደ ኪራይ ቤት፣ ከኪራይ ቤት ደግሞ ወደ የራስ ቤት ባለቤት የመሆን አላማ ነው ብዙ ሰው ያለው። ሆኖም ግን በተለይ ተከራዮች የሆነን አሁንም too late አይደለም። በየ county ያችን በየ state ኣችን የ Section 8 waiting list ክፍት ከሆነ፣ የ public housing waiting list ክፍት ከሆነ ስማችንን ማስገባት በ6 ወር ይድረሰን፣ በ2 አመት ይድረሰን፣ በ3 አመት ይድረሰን ምንም lose የምናደርገው ነገር የለም። ስማችንን ማስገባት አሁን እንደጠቀስኩላችሁ advantage ኡ ምንድን ነው? ስራ ባለን ጊዜ እስከ 30% እንከፍላለን። ስራ ከሌለን ደግሞ ምንም ነገር አንከፍልም። ስለዚህ public housing እና Section 8 ልዩነት አለው። Public housing ፕሮጀክት ውስጥ ነው የምትኖሩት። ብዙም የሚመረጥ አይደለም public housing፣ ምክንያቱም ብዙ ጊዜ low income neighborhood ውስጥ ስለሚሆን። ነገር ግን Section 8 በጣም በጣም ጥሩ ፕሮግራም ነው። አንደኛ ነገር የትም ሰፈር የትም ቦታ መከራየት ትችላላችሁ። ጥሩ ሰፈር፣ ጥሩ ትምህርት ቤት ያለበት ጥሩ county ምርጫ አላችሁ። ሰፈሩን መምረጥ ትችላላችሁ። ቤቱን መምረጥ ትችላላችሁ። City ውን መምረጥ ትችላላችሁ። County ውን መምረጥ ትችላላችሁ። State ኡን መምረጥ ትችላላችሁ። ምርጫ አላችሁ። አንዳንድ state ኦች ለአንድ አመት ወይም አንዳንድ county ዎች ለአንድ አመት የግድ እዛ voucher ኡን የሰጣችሁ county መኖር አለባችሁ ይላሉ። ከአመት በኋላ transfer ማድረግ ትችላላችሁ ይላሉ። ስለዚህ እኔ የምመክረው አሁን ላለው ህብረተሰብ ወደፊት እንዲህ አይነት ችግር ቢመጣ ቤት የማጣት እንደዚህ አይነት ችግር ውስጥ ቀውስ ውስጥ ከመግባት አሁኑኑ በተለይ ተከራይ ሆናችሁ የምትኖሩ ስማችሁን አስገቡ። Section 8 ክፍት ነው ወይ? ክፍት ከሆነ ዝም ብላችሁ ስማችሁን አስገቡ። በመጣ ጊዜ ይምጣ እና እንደዚህ አይነት resource ኦችን ማወቁ ጥሩ ነው። Section 8 ሁለት አይነት ነው። አንደኛው tenant based ነው። ልክ እንደ በወረቀት form ነው የሚሰጣችሁ። Okay፣ የሀና ቤተሰብ ሶስት bedroom voucher ተፈቅዶላታል ብሎ በደብዳቤ መልክ ይሰጠኛል። ሄጄ የፈለግኩበት ቦታ የሚቀበለኝ አከራይ ካለ house ልከራይ እችላለሁ፣ duplex ልከራይ እችላለሁ፣ አፓርትመንት ልከራይ እችላለሁ፣ የፈለግኩትን መከራየት እችላለሁ። እና there's እንትን አለው፣ limit አለው። Of course በጣም luxury የሆነ ቦታ ልትገቡ አትችሉም። ሆኖም ግን ጥሩ neighborhood፣ ጥሩ ትምህርት ቤት ያለበት ለልጆቻችን፣ እንደገና ደግሞ ከአመት ከ2 አመት በኋላ ወይም ከአመት በኋላ አክስቴ ያለችበት ወይ አጎቴ ያለበት ዋሽንግተን ዲሲ ወይንም ቨርጂኒያ ወይንም ፖርትላንድ መምጣት ከፈለግኩኝ voucher ኤን ይዤ መምጣት እችላለሁ። እና በጣም ጥሩ ስለሆነ ይህንን ልጠቅስላችሁ ፈልጋለሁ። ሌላው ደግሞ Section 42 የሚሉት አለ። Section 42 በ income ስታጡ ከነጭራሹ አትከፍሉም ማለት አይደለም። Section 42 ምንድን ነው? የ landlord ኡ መንግስትና አከራይ ይስማማሉ። ምንድን ነው? Tax credit ያገኛል። አሁን ለምሳሌ 15 ወይም 20 አፓርትመንት ያለው አከራይ ከመንግስት ጋር ይስማማል። እንዴት ነው የሚስማማው? እኔ low income ለሆኑት 10ሩን property ዎችን ወይም 10ሩን አፓርትመንቶችን ወይንም ሁሉንም በጣም ዝቅተኛ income ላላቸው አከራያለሁ። ስለዚህ መንግስት tax ኤ ምንም ወይንም ዝቅተኛ እንዲሆን ይደረግልኝ ብሎ ለ40 አመት፣ ለ20 አመት፣ ለ30 አመት ከመንግስት ጋር ይስማማል። ስለዚህ መንግስት ወይ tax እንዳይከፍል ወይንም በጣም ትንሽ እንዲከፍል ያደረገውና በዛ በለውጡ በልዋጩ በጣም ዝቅተኛ income ላላቸው ያከራያል ማለት ነው። ለምሳሌ ሌላ ቦታ 1000 የሚከራይ the same አይነት አፓርትመንት፣ the same three bedroom 1000 ብር የሚከራይ እዛ ስትከራዩ ምናልባት 200 ወይም 300 ብር ሊሆን ይችላል፣ ወይም 400 ብር ሊሆን ይችላል። ለምን? Tax credit ስላገኘ ዝቅ አድርጎ ማከራየት አለበት። መንግስት ይቆጣጠረዋል። The same exact same size, same quality, everything same የሆነ ግን tax credit ስላገኘ እዛ ቦታ 1000 የሚከራየው እዚህ ጋር 250 ወይም 500 ብር ሊሆን ይችላል። ስለዚህ Section 42 ያለበት ቦታ ሄዳችሁ at least affordable ነው የሚሏቸው፣ affordable apartment ማለት ነው Section 42። እና ስራ ስታጡ 250፣ ስራም ሲኖራችሁ 250 ነው የምትከፍሉት። ያ ግን Section 8 ግን ስራ ሲኖራችሁ ለምሳሌ 30% ኣችሁ income ኣችሁ 500 ብር ከሆነ ስራ ሲኖራችሁ 500 ትከፍላላችሁ። ስራ ሳይኖራችሁ ዚሮ፣ ምንም አትከፍሉ። ስለዚህ እንደዚህ አይነት የ public housing ፕሮግራሞችን ማወቁ በዚህ በክፉ ቀን ስራ ስታጡ at least ስራችሁንም ቤታችሁንም አታጡ። ስራችሁን ብታጡ at least ቤታችሁ አለ፣ food stamp አለ፣ health care አለ፣ ቤት አላችሁ፣ survive ማድረግ ትችላላችሁ ቀኑ እስከሚያልፍ ድረስ። ሌላው መንግስት ያለው ፕሮግራም ምንድን ነው? HIV ላላቸው specific የሆነ ፕሮግራም HAPA የሚሉት ፕሮግራም አለ። HIV ያላቸው ልክ እንደ Section 8 voucher የፈለጉበት ቦታ ሄደው መከራየት እንዲችሉ HAPA እና Ryan White የሚባል ፕሮግራም አለ። የ subsidized ማለት የመንግስት ድጎማ ያለበት፣ የፈለጉበት ቦታ ጥሩ neighborhood፣ ጥሩ ትምህርት ቤት ያለበት ሄደው መከራየት ይችላሉ። ለምሳሌ እናት HIV ኖሯት ልጆች ሊኖሯት ይችላል። ያም በዛው ማለት ነው። እና አንድ ሰው ከቤቱ አንድ ሰው HIV ያለው መኖር አለበት ያንን access ለማድረግ፣ ወይ አባት ወይ ልጅም ሊሆን ይችላል፣ ወይንም እናት ልትሆን ትችላለች። ልጅ በሌላ መልኩ ማለት በ blood transfusion በተለያየ መልኩ HIV ሊተላለፍ ስለሚችል፣ ስለዚህ ወይ አባት ወይ እናት አንድ ሰው ከቤቱ HIV ካለው እንደ Section 8 voucher ነው፣ HAPA ፕሮግራም የሚሉት አለ። የፈለገበት መከራየት ይችላል። ሌላው ደግሞ ምንድን ነው? ለአሮጊቶች፣ ለሽማግሌዎች public housing አለ። የ elderly እና disabled የሚሉት ቤት አለ። ጥሩ ጥሩ የሆኑ ሰፈሮች እንደዛ አይነት ቤቶች አሉ ለሽማግሌዎች እና disable ለሆኑ። Disability ብዙ አይነት disability አለ። የ mental ሊኖር ይችላል፣ የ physical ሊኖር ይችላል፣ የብዙ አይነት disability ሊኖር ይችላል። ስለዚህ አሮጊቶች ዝም ብለው homeless መሆን የለባቸውም፣ ቤት አላቸው። ስለዚህ መንግስት ለ disable እና ለአሮጊቶች የራሳቸው የሆነ ቤት ኖሯቸው እንዲኖሩ፣ እንደገና ደግሞ safe የሆነ፣ ምክንያቱም አሮጊትና ሽማግሌዎች ወይም disable የሆኑ ሰዎች ራሳቸውን እንደ ማንኛውም ጤነኛ ሰው መከላከል ስለማይችሉ safe የሆነ በቁልፍ የሚከፈት፣ በቁልፍ በኮድ የሚከፈት፣ በኮድ የሚዘጋ አይነት እንደዛ አይነት ቤቶች ስላሉ፣ እንደዛ አይነት ዘመዶች ያላችሁ፣ ቤተሰብ ያላችሁ ደግሞ የ elderly እና disable specific የሆነ subsidized housing ማለት መንግስት የሚከፍለው ቤት ማለት ነው። እንደዛ አለ። ሌላው ደግሞ ምናልባት አስቸጋሪ ልጅ ያላችሁ ከእስር ቤት ወዲያው ቢወጣ homeless መሆን የለበትም። ከእስር ቤት ወዲያው ለወጡትም እንደዚሁ ደግሞ ፕሮግራም አለ። Halfway house የሚሉት አለ፣ transitional housing የሚሉት አለ። ልክ ከእስር ቤት እንደወጡ ቤት ባይመጡ፣ ቤት ሊመጡ safe ካልሆነ ለእነሱም ደግሞ መንግስት ያዘጋጀው ቤት አለ። ሌላው ደግሞ ምናልባት family ኖሯችሁ addiction ውስጥ የገባ ልጅ ካላችሁ፣ addiction ውስጥ የገባ፣ በ addiction የሚቸገር፣ ቤት ለመኖር safe ካልሆነ፣ ለሌሎች ለታናናሽ ወንድሞቹ ለወላጆቹ safe ካልሆነ መንግስት ደግሞ ለነሱ በደንብ counselor ያሉበት ፕሮግራም አብሮ ከፕሮግራም ጋር የተያያዘ፣ ከ addiction treatment ጋር የተያያዘ ፕሮግራሞች ያሉበት ቤቶች አሉ። Transitional housing አለ። እንደገና ከ transitional housing፣ transitional ማለት እስከ መተላለፊያ ወይንም መሸጋገሪያ ቤት ማለት ነው። ከ treatment program ወደ መሸጋገሪያ ቤት፣ ከመሸጋገሪያ ቤት ደግሞ ወደ community ው ቤት regular ወደሆነ አፓርትመንት ያዘዋውሯቸዋል ማለት ነው። እና ሌላው ደግሞ የአእምሮ ችግር ላለባቸው ለ mental health ደግሞ የራሱ የሆነ program based የሆነ የመንግስት ቤት አለ። ስለዚህ ምንድን ነው በአጠቃላይ መንግስት በጣም ብዙ resource ኦች ስለ ቤት ስላለው ያንን ማወቁ ለልጆች እና ቤተሰብ ላለው ለጤነኛ ሰው ብቻ ሳይሆን ቅድም እንደጠቀስኩላችሁ ልጆች፣ ጤነኛ ልጆች ያላቸው እናትና አባት ወይም single mom ራሷ እየሰራች full time የቤት ክራዩ 1000 ብር፣ 2000 ብር ወይንም 800፣ 900 ሆኖባት struggle የምታደርገው ለምን አቅሟ ፈቅዶ ልጆቿን አሳድጋ ራሷ በቂ ገንዘብ ኖሯት መኖር እስከምትችል ድረስ የመንግስት ቤት መኖሩ ምንም ጉዳት የለውም። ስለዚህ ሁሉም ነገር በ process ስለሆነ የሚደረስበት፣ ስለዚህ እናት አባት ልጅ ያለን፣ ልጆች ያለን Section 8 ፕሮግራሞች አሉ። ቅድም እንዳልኳችሁ Section 8 ካልሆነ Section 42 ያንን affordable የሆነ ቤት ውስጥ ገብቶ መኖር ይቻላል። HIV ችግር ያለበትም ከቤቱ አንድ ሰው HIV ካለ ፕሮግራሞች አሉ። Disable person ከሆነ ደግሞ ለ disable ፕሮግራም አለ። አሮጊቶች ከሆኑ ለአሮጊት ለሽማግሌ ፕሮግራም አለ። ከእስር ቤት ለወጡት ፕሮግራም አለ። በ addiction ለሚቸገሩት ፕሮግራም አለ። ስለዚህ ይሄ ሁሉ እኔ እንግዲህ ብዙ resource ኦች Google አድርጎ መገኘት ይችላል። ጉግል አድርጋችሁ ማግኘት ትችላላችሁ። ነገር ግን ምንድን ነው ማለት የፈለግኩትና ላሰምርበት የፈለግኩት መንግስት ያለውን resource ባለማወቅ ቤት ውስጥ ቁጭ ብለን የምንቸገር በጣም ብዙ ሰዎች አለን። ስለዚህ HUD website ላይ መግባት የማትችሉ በየ county ው በሁሉም state በየ county ው የቤት ባለስልጣኖች አሉ። Housing Authority of Virginia፣ Housing Authority of DC፣ Housing Authority of Kansas፣ housing በቃ Housing Authority የቤት ባለስልጣን ማለት ነው። ስለዚህ ጉግል ብታደርጉ እነዚህ አሁን የነገርኳችሁ ፕሮግራሞች በእነሱ ስር ናቸው፣ በእነሱ ስር ናቸው። ስለዚህ ብዙዎቹ ስማቸው the same ነው፣ ግን አንዳንዶቹ የተለየ ስም ሊኖራቸው ይችላል። ነገር ግን እናንተ public housing ብላችሁ እንኳን ጉግል ብታደርጉ public housing in Virginia፣ public housing in DC፣ public housing in Kansas ብትሉ በ state ኣችሁ ያለውን agency ውንም office ኡንም ኢሜይሉንም ምኑንም ሁሉ ያመጣላችኋል። Public housing ወይ Section 8 ወይንም Section 42 buildings ብላችሁ ጉግል ብታደርጉ property ዎቹን ያሳያችኋል። ስለዚህ waiting list ኡ ክፍት ከሆነ ክፍት ነው ይሏችኋል፣ ዝግ ከሆነ ዝግ ነው ይሏችኋል። እና ያንን information ማግኘቱ ይጠቅማል ለማለት ፈልጌ ነው። Utility ን በተመለከተ ተናግሬ ጨርሳለሁ።
Utility እንደገና ደግሞ utility ማለት ኤሌክትሪክ፣ ውሃ፣ garbage፣ ጋዝ እነዚህን የመሳሰሉት ለቤት ውስጥ የሚያስፈልጉ፣ ለሙቀት የሚያስፈልጉ፣ ለማብሰል የሚያስፈልጉ፣ ለማጠብ፣ ለባኞ ቤት፣ ለምናምን የሚያስፈልጉ ማለት ነው። እና እነዚህ utility ዎች አሁን ኪራይ መክፈል ካልቻለን utility መክፈል አንችልም እና ያ እዛ ላይ ያጨናንቃል። ደግሞ ምንድን ነው የሚሆነው? Utility ካልተከፈለ shut off ይቆርጡታል። ኤሌክትሪኩም ይቆረጣል፣ ውሃውም ይቆረጣል፣ የ garbage service ኡም ይቆማል፣ የ gas service ኡም ይቆማል። ስለዚህ እንዳውም አንድ sad story የሰማነው ምንድን ነው፣ ኤሌክትሪክ ስላልነበረ ጋራጅ ውስጥ በመኪናቸው፣ የአበሻ ቤተሰብ ነው፣ በመኪናቸው heat አድርገው ጋራጅ ውስጥ ቁጭ ብለው ያንን ሲሞቁ carbon monoxide ገድሏቸዋል የሚል ሰምቼ በጣም አዘንኩኝ። ምንድን ነው በተለይ እንዲህ አይነት ነገር በተለይ በ winter ጊዜ በጣም ቅዝቃዜ ባለበት፣ በተለይ እንደ ሚኒሶታ እንደ የተለያዩ state ኦች አሉ፣ ከፍተኛ የሆነ እስከ 6 ወር ምናምን በረዶ፣ እስከ 3 ወር በረዶ። እኔ ያለሁበት አካባቢ በረዶ በብርቅ ነው የምናየው። ለ2 ሳምንት ከመጣ በቃ እንደነቃለን። እና አንዳንዴ በጣም በተለየ ሁኔታ ለ3 ሳምንት ምናምን ከመጣ ጉድ ነው የሚባለው። በቃ ትምህርት ቤት ይዘጋል፣ ስራ ይዘጋል፣ ሁላችንም ቁጭ ነው የምንለው። ምክንያቱም አነዳዱንም አንችልበትም። ስለዚህ ይዘጋል ብዙ ነገር። እና imagine በተለይ በጣም እንደዚህ ቀዝቃዛ በሆኑ state ኦች heat ከሌለ ቤት ውስጥ እንዴት ይሆናል? በጣም ከባድ ነው። መታመም ይኖራል፣ ብዙ ነገር ይኖራል። እና ምንድን ነው መንግስት አለው resource፣ LEAP program፣ Low Income Energy Assistant፣ Low Income Energy Assistant Program፣ LEAP program አለ። ያ የ federal government ስለሆነ ለሁሉም state የተለቀቀ ነው። ካንሳስ ኖሮ ኦሪገን አይኖርም፣ ዲሲ ኖሮ ቨርጂኒያ አይኖርም አይባልም። ለምን? የ federal government ሲለቅ ለሁሉም state እኩል ነው የሚለቅ። ማለት በጀቱ ሊለያይ ይችላል እንደ need ኡ፣ ግን ገንዘቡ አለ፣ ይለቀቃል፣ በየቦታው ይለቀቃል። ስለዚህ ይሄ LEAP program የ federal government ነው። ቅድምም የነገርኳችሁ የ public housing የ federal government program ነው። ያ የቤትም ይሁን የ utility ወደ state ኡ ይላካል። State ኡ ለ county ው፣ ከዛ ደግሞ city ው እና state ኡ ደግሞ የራሳቸው የሆነ ፈንድ ይኖራቸዋል፣ ለራሳቸው ተጨማሪ ማለት ነው፣ ከፌዴራሉ ተጨማሪ። ስለዚህ LEAP program በአመት አንዴ ለ low income family የሚሰጥ ነው። Low income ከሆናችሁ በአመት አንድ ጊዜ income ኣችሁ ታይቶ 500 የሚሆን 300 የሚሆን ለውሃ ቢሆን ለ sewer water፣ garbage፣ ለ garbage ብዙ ጊዜ ብዙም አይቸገርም ሰው፣ ግን ውሃ በጣም ውድ ነው። ውሃ በተለይ ተከራዮች ከሆናችሁ አይመከርም ውሃ የምትከፍሉበት ቦታ ለመግባት። ምክንያቱም ውሃ landlord ኡ የሚከፍልበት ቦታ ብትገቡ ኤሌክትሪክ ብቻ የሆነ ወይም ጋዝ ያለው ምንም አይደለም። ግን ውሃ ውድ ነው። ብዙ ጊዜ every 3 months ነው bill ኡ የሚመጣው። አሁን እኛ ጋር ግን የትም አፓርትመንትም ኑሩ ቤት ኑሩ ውድ ነው ውሃ። እና ምንድን ነው አለ የውሃም assistance አለ፣ የጋዝም አለ። አሁን ግን በኮቪድ ምክንያት እንዳይቆርጡ መንግስት አዟቸዋል። ያ ማለት አይቁረጡት እንጂ ያ ማለት እዳውን አትከፍሉም ማለት አይደለም። ግን ሰው በብርድ እንዳይሞት፣ ሰው ያለ ኤሌክትሪክ ያለ ውሃ ምናምን እንዳይሆን በኮቪድ ምክንያት ታግደዋል። PG የሚሆን ማለት የኤሌክትሪክ company ዎች እንዳይቆርጡ ታግደዋል። ያ ማለት እዳው ያው ይጠራቀማል እስከ ተወሰነ ጊዜ ነው። አሁን እንደተባለው እስከ October ወይንም እስከ ምናምን መንግስት የደነገጋቸዋል። ኮቪድ እየቀነሰ ሲመጣ ያንንም ያነሱታል። ስለዚህ በአመት አንድ ጊዜ በተለይ winter ላይ ከ October ጀምሮ October፣ November፣ December፣ January፣ February እስከ March ድረስ ገንዘቡ በብዛት አለ። ስለዚህ እኔ የምመክረው ነገር ምንድን ነው ለ community ው ባላችሁበት state ባላችሁበት county LEAP program፣ Low Income Energy Assistant Program ብላችሁ ጉግል ብታደረጉ የት ማን ኤጀንሲ ያንን ፕሮግራም ያን ፈንድ እንዳለው ያ ገንዘብ እንዳለው ይነግራችኋል። ብዙ ጊዜ አሁን በኮቪድ ምክንያት ኦንላይን ላይ ነው application ኑ ያለው። ኦንላይን ላይ application ኑን ትሞላላችሁ፣ ታስገባላችሁ። 300 የሚሆን 400 የሚሆን directly ለእናንተ ብሩን አይልኩም። Directly ለ utility company deposit ያደርጋሉ በአመት አንድ ጊዜ ማለት ነው። ስለዚህ ለምን 2 ብር የሚሆን 3 ብር ይረዳል። ግን እስከ 300 እስከ 400 እስከ 500 እንደ family ው ብዛት እንደ ቤት እንደ income ኣችሁ ዝቅተኝነት በዛ መጠን LEAP ፕሮግራሞችን ማግኘት ይቻላል ማለት ነው።
I think ይህን ካልኩ ይበቃል sister።
Wow ሀኒዬ፣ በጣም እናመሰግናለን። እጅግ በጣም የሚጠቅም information ነው እየሰጠሽን። በእርግጠኝነት በ community ያችን ውስጥ ያሉ ሰዎች በዚህ አሁን በተናገርሽው በተለይ በ Section 8፣ Section 42፣ public housing፣ ስለ utility የተናገርሽው ምን ማድረግ እንዳለባቸው፣ ስለወጡት ፖሊሲዎች በጣም ብዙ ነገሮችን ዳሰሽልናል እና ውስጥ እነሱም ተጠቃሚ እንደሚሆኑ አስባለሁኝ። ሌላ ደግሞ አንቺ የዘረዘርሽልን እስካሁን ድረስ በጣም ብዙ website ኦች አሉ። እነሱን website ኦች ደግሞ ከ link ኡ ስር አስቀምጥላችኋለሁኝ። በዛ እየገባችሁ check ማድረግ ትችላላችሁ ማለት ነው። እንደዛ እናደርጋለን። በተረፈ ሀንዬ በሚቀጥለው ደግሞ እንግዲህ በሌላ ፕሮግራም እንደምትመጪ ተስፋ አደርጋለሁኝ። በጣም አመሰግንሻለሁ ስለ ጊዜሽ፣ ስለነበረን ቆይታ እግዚአብሔር ይስጥሽ። ይሄንን ይመስላል እንግዲህ።
ተባረኪ በርሳቤው።
እሺ፣ thank you, thank you so much, thank you so much። ተመልካቾቻችን ዛሬ የቀረብነውን ፕሮግራም እንደወደዳችሁ ታስባለሁኝ። እንዳልኳችሁ ቅድም ለዘመድ ለወዳጅ share አድርጉት። በዚህ ፕሮግራም የሚጠቀሙ ሰዎች ስለሚኖሩ እናንተ ደግሞ ሁልጊዜ ደግነታችሁን አታቋርጡ። በቀን ውስጥ ለአንድ ሰው መልካም ብናደርግ በአንድ ዓመት ለ365 ቤተሰብ የሳቅ፣ የደስታ፣ የፍቅር ምንጭ መሆን እንችላለን። ሁላችንም ይሄን ማድረግ እንችላለን። ስለዚህ ይህን እንድናደርግ ለሁላችሁም አደራ እላለሁ። ተባረኩልኝ። እግዚአብሔር ኢትዮጵያን፣ ኤርትራን፣ ዓለማችንን ሁሉ ይባርክ ይጠብቅልን። መልካም ጊዜ ይሁንላችሁ። ደህና ዋሉ።